ሰው የሚባለው ማንነት የሶስት ነገሮች ውጤት ነው። ሶስቱ ማንነታችሁ ራሱ የእሱን ሶስት appearance ምሳሌ ስለያዛችሁ ነው። መልስ ሊሰጣችሁ ሲመጣ ልባችሁ reject ያደርጋል። ነፍሳችሁ ውጤትን የሚሰጣችሁ ባሰለጠናችሁት ልክ ነው። ሁለቱንን ግን ምን ይገዛል ካላችሁ ነፍሳችሁ። ልጅ ነው የሚል እውቀት እኔ ጋር ስላለ የእናንተ እውቀት ውጤት ነው። ከሱ እጅ ሊያወጣችሁ የሚችል ብቸኛ አንድ ነገር አለ፣ ያላችሁ እውቀት። መንፈስ ቅዱስ ራሱ ነው ኢየሱስን እንዲፈተን የወሰደው። ነፍሱ ግን ስለሰለጠነች ስጋው ግዴታ ይገዛል። Emotion ያለው ነፍሳችሁ ውስጥ ነው። አደገኛ የህይወታችሁ ጠላት የእናንተ ነፍሳችሁ ነው። ክብር ይሄ አይደለም ያከበረኝ ሌላ አካል ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ የማስተምራችሁ ርዕስ ነፍሳችሁን አሰልጥኗት ወይ ደግሞ ነፍሳችሁን አስገዟት በሚል ነው። መዝሙር 23 ቁጥር 3 እንደዚህ ይላል። መዝሙር 23:3 እንደዚህ ነው የሚለው፣ ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ። ኢየሱስ ጌታ ነው። ነፍሴን መለሳት ነው የሚለው። እኔ ዛሬ ላወራችሁ ያልኩት ነፍስን ስለማስገዛት ነው። ስሙኝ በደንብ። ሁሉም ነገር ምድር ላይ የምታደርጉት የትኛውም ነገር ትልቅም ትንሽም ነገር የሚገልጥላችሁ የተሰወረው ነፍሳችሁ እውቀት ክፍል ውስጥ ነው። ነፍሳችሁ ጋር ነው ሁሉ ነገር ያለው። ሰው ይኸውላችሁ፣ ሰው የሚባለው ማንነት የሶስት ነገሮች ውጤት ነው። ነፍስ፣ መንፈሳችሁ፣ ስጋችሁ፣ የነዚህ ማንነት ነው። እግዚአብሔር በራሱ አምሳልና ምሳሌ ፈጠራችሁ ሲባል ሶስቱ ማንነታችሁ ራሱ የእሱን ሶስት appearance ምሳሌ ስለያዛችሁ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ኑ እንውረድ ሲል አካል ስላለ ነው። ኑ እንውረድ ማለት at least ሁለት number ያለው አለ ማለት ነው እግዚአብሔር ያወራው። እሱም ደግሞ አብ ወልድ መንፈስ ቅዱስ ነው መጽሐፍ ቅዱስ እንደሚናገረን። ነፍሳችሁ ካላስገዛችኋት፣ ነፍሳችሁን ካላሰለጠናችኋት አደገኛ የህይወታችሁ ጠላት የእናንተ ነፍሳችሁ ነው። ስጋችሁም አይደለም መንፈሳችሁም አይደለም። በደንብ ስሙኝ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን መምሰል ራስህን አስለምድ ይላል። መምሰል የሚለውን train yourself, exercise thyself ነው የሚለው እንግሊዘኛው። ያ ማለት የምታሰለጥኑት ይኸውላችሁ መንፈሳችሁ ከእግዚአብሔር ስትወለዱ የተቀበላችሁት ማንነት ነው። እሱን ነው እግዚአብሔር ሲናገር በአብ ቀኝ ተቀምጣችኋል የሚለው። የተቀመጠው ማንነታችሁ እሱ ከሱ የተቀበላችሁት ማንነት ነው። እስቲ አሜን በሉ። እሱ ሙሉ ነው። ከእግዚአብሔር ያለውን ነገር ሁሉ access የምታደርጉበት port ኣችሁ መንፈሳችሁ ነው። እስቲ መንፈሳችን ነው በሉ።
መንፈሳችን ነው።
ይህንን foundational ነገር ብዙ አናቅም። ለዛ ነው ብዙ ጊዜ የሚያወዛግበን፣ መንፈስ ነው እንትን ነው በዚህ ገባ ምናምን። ይሄ በጣም foundation ነው፣ የክርስትና foundation ነገር ነው። በደንብ ማወቅ አለባችሁ። ይሄንን መንፈሳችሁ ከእግዚአብሔር የተቀበለው ነገር አለ፣ ሙሉ ነው መንፈሳችሁ። ለምሳሌ አንድን ሰው መጥቶ ውስጣችሁን መንፈሳችሁን አዳምጡ ብለን የምንናገርበት አንዱ reason የሆነ ነገር face ስታደርጉ፣ የሆነ ነገር challenge ቢገጥማችሁ የለም አይችልም ተበላሽቷል የሚል ነገር የእናንተ መንፈስ ውስጥ deposit አልተደረገም። አያውቅም እንደዛ አይነት ነገር። መንፈሳችሁ capacity ው በጣም strong እንደሆነ ማወቅ ከፈለጋችሁ አንድ አጋንንት ያለበትን ሰው 10 ሰዎች መጥተው በጉልበት አይችሉትም። አይታችሁ ታውቃላችሁ? 10 ሰው መጥተው በጉልበት ሊያቆሙት አይችሉም። ለምን ከተባለ የመንፈሱ strength ነው manifest ያደረገው። ስለዚህ ለ10 ሰው አይችሉትም hold ማድረግ። እንግዲህ አንድ አጋንንት ገብቶበት capacity ውን በዛ ልክ የሚለጥጠው መንፈሳችሁ strong ነው ማለት ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ግፈኞች የእግዚአብሔርን መንግስት ሚስጥር ይናጠቃሉ ሲል፣ ግፈኛ ሲል violent ብሎ የተናገረው ትክክለኛ root word ኡ those who have strong spirit፣ ጠንካራ መንፈስ ያላቸው ነው የሚለው። ያሰለጠኑት ማንነታቸውን ነው የሚለው። እንግዲህ ይሄ ማንነት ከእግዚአብሔር ተቀብላችኋል። እናንተ ልጆች ተብላችሁ የተጠራችሁበት ማንነት የተቀበላችሁት እሱ ነው። ሰው ለምሳሌ መጽሐፍ ቅዱስ ሁለተኛ ቆሮንቶስ ላይ ሲናገር እንደዚህ ይላል፣ 3:17 አካባቢ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና አሮጌው ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ይሄንን ቃል ሲናገር አዲስ ፍጥረት ናችሁ ሲላችሁ እንዴ መልኬ አልተለወጠ እንዳለው ነኝ፣ ምን ተለወጠ? ሰው ብዙ ጊዜ ይሄን ይላል። አዲስ ፍጥረት ማለት ምንድን ነው አልገባኝም። ለምሳሌ ቅድም ምስክርነት ሰምታችኋል አይደል? Last time ስትመጣ ስጸልይላት መንፈስ እንዴት አጎሳቅሏት እንደነበር ለራሷ ሰው ሁሉ እስኪያይ ድረስ የውስጧን beauty ነው እግዚአብሔር እያወጣው የመጣው። አዲስ ማንነት ተሰጥቷችኋል የተባለው ከእግዚአብሔር የተቀበላችሁት መንፈስ ነው። እሱን ነው የሚላችሁ። ያ ማለት እሱ strong ነው። ከእግዚአብሔር ጋር direct fellowship የሚያደርገው እሱ ነው። Strength ያለው፣ power ያለው፣ የምትችሉትን አቅም ሁሉ የሚሰጣችሁ ማንነት ያለው እዛ ውስጥ ነው። የትኛውም ይኸው ድግምት የሚሰሩት፣ ይኸው ዛሬ እንደውም ድግምት ነው አደል ስናፈርስ የነበረው። ይህንን የሚሰሩት ሁሉ strength ኣቸው ከስጋቸውም ከነፍሳቸውም ጋር አይደለም፣ የመንፈሳቸው ኃይል ነው እየወጣ ያለው። አንዳንድ ጊዜ እኮ የኛ የልብ rejection ነው በረከቶቻችንን ከኛ እጅ የሚመታብን። ይህን ታውቃላችሁ? አንድ የመንፈሳዊ አባቴ ልጅ አለና ቪዲዮ ልኮልኝ እያየው ቪዲዮ ላይ ሰውየው ይጸልያል እና የሚጸልየው እንደዛ ነው። የብዙ ክርስቲያን life እንደዛ ነው ብሎ ነው የላከልኝ። የሚጸልየው ምንድን ነው? እግዚአብሔር ሆይ ፕሮጀክት ይለቀቅልኝ፣ instant miracle፣ አሁን ፈጣን miracle ይሁን፣ ፕሮጀክት ይለቀቅ እያለ ይጸልያል። እና እንደ ድራማ ነገር ነው የሰሩት። ከዛ እንደ እግዚአብሔር ሆኖ የሚሰራው ሰውዬ መልአኩን angel መልስለት የጠየቀውን አለው። ከዛ በኋላ መስሪያ ቤት ሰዎቹ እንዲደወሉ አዘዘ ያ መልአክ። ከዛ ስልክ አነሱና ሲደውሉለት እከሌ ነህ? አዎ፣ ፕሮጀክት ኮንትራቱ ለአንተ ተሰጥቷል ሲሉት በዚህ ፍጥነት ምን ድግምት ነው magic ነው የምትሰሩት? እንዴት ሊሆን ይችላል? በዚህ ፍጥነት ትቀልዳላችሁ እንዴ ምናምን ብሎ ሁለተኛ እንደውም እንዳትደውሉ እኔ እንዳስገባው አውቃችሁ ነው እኔ ላይ mood የምትይዙት ብሎ ዘጋው ስልኩ። ከዛ መልሶ ይጸልያል። ብዙ ክርስቲያን እንደዚህ ነው የሆናችሁት። መልስ ሊሰጣችሁ ሲመጣ ልባችሁ reject ያደርጋል። በእግዚአብሔር ቤት ትልቁ የሚያዋጣችሁ ነገር ሞኞች መሆናችሁ፣ እንደ ጅል መሆናችሁ። ዳዊትን መጡና ቆነጃጅቶች ተሰብስበው፣ ንጉስ ነው፣ እንደ ንጉስ ዘንጦ አካሄዱ እንደዚህ አድርጎ ነው መሄድ የነበረበት። No, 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 no፣ እናትና አባቴ በረሱኝ ጊዜ ያሰበኝን እግዚአብሔርን አውቃለሁ። ራቁቱን እንደ እብድ ሲሆን መጣችና ሜልኮል ምንድን ነው እንዳበደ ሰው በቆነጃጅት ፊት የምትሆነው? ንጉስ አይደለ እንዴ? አትከበርም እንዴ? ክብር ይሄ አይደለም፣ ያከበረኝ ሌላ አካል ነው። አንዳንዶች ትፈራላችሁ። የራሳችሁን ነገር እግዚአብሔር ሊለውጥላችሁ መጥቶ እናንተ ናችሁ reject የምታደርጉት። መንፈሳችሁ strong ነው፣ አቅም አለው፣ ኃይል ተሰጥቶታል። የማድረግ capacity ው ያው መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ተብሎ የተጻፈበት እግዚአብሔር በመንፈሳችሁ ውስጥ deposit ያደረገውን ኃይል ስለሚያውቅ እናንተ ከሱ የተቀበላችሁት መንፈስ ነው የእናንተ ውስጥ የሚሰራው። እኔ ግርም የሚለኝ መልአክ መጥቶ ያገለግላችኋል፣ መልአክ ይገለጥላችሁ እንዲህ ይሁንላችሁ ስል big deal ነው። ለምን? Background ኣችን ጠቅላላ የኦርቶዶክስ ስለሆነ መልአክ ማምለክ ይመስለናል። መልአክን እንደ አምላክ ስለናቸው። እግዚአብሔር እኮ ከሱ የበለጠ ነገር የተነገራችሁ መንፈስ ቅዱስ ተሰጥቷችኋል ተባለ። መላእክቶቹን የፈጠረ መንፈስ ቅዱስ ከእናንተ ጋር ነው ከተባለ ምንድን ነው መልአክ? የከበረው ነገር እናንተ ውስጥ አለ ተብላችኋል። ይሄ እኮ ነው ጭንቅላታችሁን ሊያሳብድ የሚገባው። እንዴ ሰማይና ምድርን የፈጠረበት በኃይልና በብርታት አይደለም በመንፈሴ እንጂ የተባለው፣ መንፈስ ቅዱስን የነካ ስርየት የለውም የተሳደበ የተባለበት ያንን ስጦታ አድርጓ ተሰጥቷችኋል ተብላችሁ እናንተ መልአክ ላይ ትከራከራላችሁ። መልአኩ ራሱ ይስቅባችኋል ሳያችሁ። አይ እግዚአብሔር ሆይ ተሳስተሃል መሰለኝ፣ የሰጠኸው ቦታ የተሳሳተ ነው፣ እንደዛ የሚል ነው የሚመስለኝ። አንዳንድ ጊዜ ውስጣቸው የተደበቀን አቅም አታውቁትም እናንተ። ኤልያስ መጣና የዛተችው መንፈስ ነው። ጨዋታው እኮ ከሰው ጋር አይደለም። ኤልዛቤል እኮ አንገትህን አንተ ላይ ካደረ ብላ እኮ የዛተችው ሴትዮ አይደለችም። ስሙኝ፣ በደንብ በደንብ ስሙኝ። እዚህ ጋር የማንም ሰው ስም generation ን አልፎ ተነግሮ አያውቅም። ሴትዮዋ original ስሟ እሱ አይደለም፣ የ spirit ኡን ስም ነው የያዘችው። ኤልዛቤል የሰው ስም ሳይሆን የ spirit ቷ ስም ነው። በሴትዮዋ ላይ የሚሰራው የ spirit ቷ ስም። ለዛ ነው መጽሐፍ ቅዱስ ይቺ ሴት ሴት ብቻ ሆና ቢሆን ኖሮ ራእይ ላይ አትጻፍም ነበረ። በግልሙትናዋ ብዙውን የምታስተውን ኤልዛቤልን ፈቅደህላታል ተብሎ ራእይ ላይ የተጻፈው ሴት ብትሆን ኖሮ እዛ ጋር አትመጣም ነበር፣ spirit ስለሆነ። ስለዚህ ኤልያስ ጋር መጣና አንገትህን እንደዚህ ስትለው ሰውየው ፈራ። ምክንያቱም የተናገረው መንፈስ ነዋ። የዛን ጊዜ deliverance የለም እኮ። እናንተ የተሰጣችሁን በደንብ እወቁ። በእነሱ ጊዜ ብሉይ ኪዳን deliverance አያውቁም፣ የለም። በምን ስም deliver ያደርጓቸዋል demon ኦቹ? Authority እኮ ገና አላቸው እነሱ። ለዛ እኮ ነው መጽሐፍ ቅዱስ ላይ የሚያከራክር ነገር ሳሙኤልን ጥሪ ብላ ያቺን መንፈስ ጠሪዋን የሚያከራክር issue የሆነው እኮ እስከዛሬ ለዛ።
Authority ስላላቸው፣ ስልጣን ስላላቸው። ግን ኤልያስ ውስጡ deposit የተደረገውን ነገር እሱም ገና discover አድርጎት አልጨረሰም። ምላችሁ reason ስላለኝ መጽሐፍ ቅዱስ እንደዚህ ይላል። ኤልያስ መጣና ልክ ያንን ዛቻ ሲሰማ በቃ እኔ ከአባቶቼ ስለማልበልጥ አሰናብተኝ አለ ይላል። ከዛ በኋላ እግዚአብሔር በቃ ፍቃድ ነው፣ መሰናበት ትፈልጋለህ? እሺ፣ ከመሰናበት በፊት ግን አንተ ላይ ያለውን መንፈስ ወደ ሶስት ሰው እንዴት ታደርጋለህ አለ። እዩ፣ አዛኤልና ኤልሳ አይደለ? አንደኛው የንግስና ቅባት፣ አንደኛው የነቢያት ቅባት፣ ሶስቱንም አካፈላቸው። ያ ቅባት የነበረው ግን ኤልያስ ውስጥ ነው። ከኤልያስ ቅባት የተቀበለው እዩ ነው ሄዶ ሴትዮዋን የፈጠፈጣት። እሱ ውስጥ የነበረ ቅባት ነው። አንዳንድ ጊዜ ሰይጣን trick የሚሰራ ለዛ ነው። ነፍሳችሁን አሰልጥኗት እምላችሁ ለነፍሳችሁ የምትገዛበት principle እውቀት ይባላል። ለዛ ነው እኔ የእግዚአብሔርን ቃል በጣም ጫን ብዬ የምናገራችሁ። ምክንያቱም ነፍሳችሁ በእውቀት ስትጠግብ የምትገልጠው ያወቀችውን እውቀት ያክል ነው። ሰምታችኋል? Emotion ያለው ነፍሳችሁ ውስጥ ነው። Emotional የሚያደርጋችሁ ነፍሳችሁ ውስጥ ያለው እውቀት ነው። ነፍሳችሁ ትልቁ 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 በህይወታችሁ ያለች የ decision medium ኣችሁ ናት፣ መካከለኛ ናት። እግዚአብሔር መንፈስንና ስጋን እንዲስማሙ ጭራሽ አልፈቀደላቸው። የሚስማሙ አይደሉም፣ ምክንያቱም nature ኣቸው የተለያየ ስለሆነ። ሁለቱንን ግን ምን ይገዛል ካላችሁ ነፍሳችሁ ነው። የነፍሳችሁ እውቀት ነው የሚገዛው። አሁን ነፍሳችሁ ምን ማለት እንደሆነ በአንድ እንትን ላሳያችሁ። አሁን በደንብ እዩ፣ ይኸውላችሁ በደንብ ይገባችኋል። ይሄ እንትን ይታያችኋል። ይሄ ያው ይሄ spirit ይላል አይደለ? Spirit, soul and body፣ መንፈስ፣ ነፍስ፣ ስጋ። ይሄ ነው ሰው የሚባለው የሰው ሁለንተናዊ ማንነት። ይሄኛው ይኸውላችሁ መንፈሳችሁ እና ስጋችሁ መካከል ላይ ያለ medium ነው ነፍሳችሁ። ያ ማለት ይሄንን በእውቀት አሰልጥኑት ስላችሁ ሁለቱ ይላል መጽሐፍ ቅዱስ፣ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ፣ ሁለቱ እርስ በርስ ይቃወማሉ ይላል። Against ይሆናሉ። ለምን ካላችሁ መንፈሳችሁ ጸሎታችሁን ይፈልጋል፣ ጾማችሁን ይፈልጋል፣ መነካካታችሁን ይፈልጋል። ስጋችሁ ደግሞ ምቾቱን ይፈልጋል፣ እንክብካቤን ይፈልጋል፣ የምታበሉትን ይፈልጋል፣ የምታደርጉለትን ይፈልጋል። ስለዚህ የሁለቱ nature የተለያየ ስለሆነ ሁለቱ ሊስማሙ አይችሉም። በሁለቱ መካከል ግን የምትሰሙትን ነገር የሚጨምረው ይቺ ነፍሳችሁ ያገኘችው እውቀት ልክ ድረስ። ሰምታችኋል። ነፍሳችሁ እውቀትን የሚያስፈልጋት ለዛ ነው። ለዛ ነው እኮ ሐዋርያ ጳውሎስ ጥበብ የሚገኝበትን መጽሐፍ ሁሉ አንብብ የሚለው እኮ ለልጁ። ለምን? ነፍስህን በእውቀት ካጠገብካት እግዚአብሔርን መምሰል ራስህን አስለምድ ተብሎ የተጻፈው ለመንፈሳችሁ አይደለም፣ ነፍሳችሁን ነው train የምታደርጓት። አንዳንድ ሰው ቶሎ easily emotional የሚሆነው በነገሮች ስለዛ ነገር ያለው እውቀት ነው። ለምሳሌ እውቀት እንደሆነ በአጭር ምሳሌ ላሳያችሁ። ለምሳሌ ይሄ ትንሽ ብላቴና አለ አይደል? እዚህ ከፊት ለፊት እናንተ እዚህ ጋር መድረክ ላይ ዝም ብላችሁ ብትሯሯጡ እኔ ልጣላችሁ እችላለሁ። እኔ ነኝ ዱላ ማነሳባችሁ። ለምን? መድረክ ለእኔ ቀላል አይደለም፣ altar ስለሆነ። ሕፃን ልጅ ቢመጣ ግን ልናደድ አልችልም። ቀስ ብሎ እንዲወርድ ላደርገው እችላለሁ። ሕፃን ልጅ መጥቶ እኔን ቢሰድበኝ እንዴት እንደዚህ ይናገረኛል ብዬ አልናደድም። እንዴት ምን ማለቱ ነው? እንዴት እንደዚህ ይለኛል አልልም። ለምን? ልጅ ነው የሚል እውቀት እኔ ጋር ስላለ። ምንም ነገር emotion ኣችሁን ስሜታችሁን የሚነካ ነገር ስለዛ ነገር ያላችሁ እውቀት ነው። ሌላ ምንም ነገር የለውም። ነፍሳችሁን ማሰልጠን ካልቻላችሁ፣ ነፍሳችሁን ማስገዛት ካልቻላችሁ፣ ነፍሳችሁን ማለማመድ ካልቻላችሁ፣ limit ኣችሁን መገደብ ካልቻላችሁት ያጠፋችኋል። ምክንያቱም ሁለቱም የየራሱን control ለመያዝ እውቀትን ነው የሚሰጣችሁ። ሁሉም ነገር ያው ስሙኝ፣ አሁን የምትኖሩት ኑሮ፣ የምትሄዱበት አካሄድ፣ ያላችሁበት የኑሮ ሁኔታ ጠቅላላ የእናንተ እውቀት ውጤት ነው። ሰምታችሁኛል? የእውቀታችሁ ውጤት ነው። አንድ ጊዜ አንድ እናት ትልቅ የተከበሩ ሀብት ያላቸው ቤተሰቦች ናቸው እና እነሱ ሰራተኛ ቀጠሩ እና ለረጅም ዓመት አገለገለቻቸውና መጨረሻ ላይ ያንን ሀገር ትተው ሊሄዱ እንደሆነ ስታውቅ በቃ እነዚህን ሰዎች በታማኝነት ለረጅም ጊዜ ስላገለገልኳቸው ጥሩ ስጦታ የሚሰጡት ለእኔ ነው አለች እና ቤቱን ለአንድ ሰው ምናምን እቃውን ሁሉ አድርገው እሷ ረሷት።
ምን ሊያደርጉ ነው? ብትጠብቅ ለእሷ የሚሰጥ ነገር የለም። ሴትዮዋ እንደዚህ አለች፣ በጣም ስላገለገልሽን አመሰግናለሁ፣ በጣም አከብረሻለሁ፣ ደስ ብሎኛል፣ ስጦታ ይሄ ነው ብላ መጽሐፍ ቅዱስ ሰጠቻት። ከዛ ወደ ቤተሰቦቿ ያቺ ሴት ተመለሰችና ምን አይነት ነገር ነው ይሄን ሁሉ ጊዜ አገልግያቸው መጽሐፍ ቅዱስ ዝም ብላ የምትሰጠኝ ብላ ወረወረችው አንድ ቦታ መጽሐፍ ቅዱሱ። ለሌሎች ሰዎች ቤታቸውን ሰጥቷል፣ ለሌሎች ነገር ብዙ ነገር አድርጓል። ለዚች ሴት መጽሐፍ ቅዱስ ነው የሰጧት። እና ከረጅም ጊዜ በኋላ ደግማ ያቺ ሴትዮ መጣች እዛው ሀገር። ስታያት እነሱ ቤት ስትሰራ የነበረችው አሁንም ተጎሳቁላ በችግር ውስጥ ያለች ሴት ናት። ከዛ እንደዚህ ያለች፣ ምን ሆነሽ ነው ህይወትሽ ያልተለወጠው? ምን አንቺ ለሰው ቤት ስትሰጡ ገንዘብ ስትሰጡ ለእኔ መጽሐፍ ቅዱስ ሰጥታችሁኛል። የት ነው መጽሐፍ ቅዱስሽ ያለው? ያው እንደወረወርኩት ነው። አምጪው። አቧራ የጠገበ መጽሐፍ ቅዱስ አመጣችላት። ከዛ በኋላ ሴትዮዋ ተገርማ አቧራውን አራግፋ የመጽሐፍ ቅዱሱን የመጀመሪያውን cover ስትከፍተው 10 ሚሊዮን ብር ቼክ ነበረበት ውስጡ። ሴትዮዋ ግን የተሰጣት ምን እንደሆነ value ን እንኳን ስለማታውቀው ወርውረው መከራ ስንት ጊዜ ሙሉ የበላቸው በዛ። ነፍሳችሁ እውቀት ካልሰጣችኋት ያልኳችሁ እግዚአብሔር የፈለገ ነገር promise ቢገባላችሁ ነፍሳችሁን ማሰልጠንና ማስገዛት ካልቻላችሁ ውጤት አታመጡ። ነፍሳችሁን ኃይል የምታስተምሯት እምነት የሚያስፈልግበት እምነት action የሚወስድበት medium ነፍስ ጋር ነው። አለቀ። የነፍሳችሁ ክፍል ከሶስት ነገር ነው የተዋቀረው። ሶስቱ ነገር ነፍሳችሁ ክፍል ውስጥ አሉ። እውቀት፣ ስሜት፣ ፈቃድ። ሶስቱ ነገር የሚነጣጠሉ ሳይሆን አንድ ላይ የተሰፉ ነገር ናቸው። እውቀት ላገኛችሁበት ነገር ስሜታችሁ ይገዛል። ስሜታችሁን የወሰደ ነገር ፈቃዳችሁን ትሰጣላችሁ። ለዛ ነው ለነፍሳችሁ እውቀት ስጡ የምትባሉት። ለምሳሌ አንድ ሰው ተቸግሮ የነበረ ሰውዬ፣ ምንም ነገር ያልነበረው ሰው ሎተሪ ደርሷል ቢባል እንደ normal አይመላለስም። አካሄዱ ሁላ ሰፈር ውስጥ ይቀየራል። ሰውየው እኮ በብድር እየተሽለኮለከ የሚያልፍ ሊሆን ይችላል ሰዎች እንዳያገኙት። ሲያልፍ ግን አሁን confidence ኡ ራሱ ስጡ ለሰፈሩም ከፈለጋችሁ ችግር የለም እኔ ዘጋዋለሁ እያለ ነው የሚሄደው። ለምን? ያገኘው እውቀት ነው confidence የሰጠው። ገና እኮ ብሩን አልዘረዘረውም፣ ወረቀት ነው እኮ። ለዛ ነው nature ኡን ሲናገር እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ስለዚህ transform የሚያደርገው ኃይልን የሚያገኘው በሚያገኘው እውቀት ነው ማለት ነው። ስለዚህ የምትሰጡትን እውቀት እናንተ ነው የምትመርጡት። ድሮ መጽሐፍ ቅዱስ እኛ ቤት አለ እኮ። ቅዠት እንዲከላከልልን ትራስ ስር ነው የምናደርገው። የቅዠት መከላከያችን ነው እንጂ አናነበው። እኔ ምን እንደሚልም ገልጬ አይቼው አላውቅም። ብዙ ሰው ትራሳችን ስር ነው። አሁን ግን ጌታን ያውቃሉ የተባሉት እንደዛ ነው እየሆናችሁ ያላችሁት። አንድ ጊዜ ምን አየሁኝ? ክርክር ተነሳ። በኦርቶዶክስና በጴንጤ መካከል ክርክር ተነሳ። ከዛ ሊከራከር የመጣው ሰውዬ ስብከት አንድ ቃል ይዞ መጥቷል። ቤተ ክርስቲያን ውስጥ ሲሰበክ ያችን ቀጨም አደረገና ሊከራከረው መጣ እና ያ ጴንጤ ሰውዬ ድሮ የኛ ጉልበት የሚባለው እውቀት ጥቅሶችን በመሸምደድ ነው። ከዛ መጣና ያችን አንድ ለቀቀ። ያኛው አንድ ስድስት ያከታትልበት ጠፋ። ያኛው ጨረሰ። በቃ ቆይ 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 ሌላ ይዤ እስክመጣ ድረስ ብሎ እውቀት ነበረ፣ ቢያንስ ቃል ይገለጥ ነበር። አሁን ግን እናንተ ትፈልገ እንደዚህ የሚባል ነገር አለ እንዴ? እስቲ የምትጠይቁት እናንተ ናችሁ። አሁን ተገላቢጦሽ ሆኖ ነገሩ። Bible አላችሁ ግን አታነቡትም። ሁሉ ነገር ያው የተፈጥሮ ፊቱን በመስታወት እንደሚያይ ሰው ነው ይላል እኮ። እናንተን ነው የሚያነባችሁ። እኛም በሚመለከቱ የሚለው ቃል ኦፕታኖማይ ነው የሚለው፣ አይን ነው፣ እያነበበህ ነው ያለው ነው የሚለው እንጂ እያነበብከው አይደለም የሚለው። እናንተ ስታነቡ life ኣችሁን ነው scan የሚያደርግላችሁ። ለዛ እኮ ነው ቃሉን ላከ ሲል የገባው ቃል እኮ ነው ህይወትን የሚያወጣው። እናንተ ውስጥ የተሰጣችሁ ቃል ነው የሚያወጣው። ለቃል ጊዜ መስጠት አለባችሁ። አይግባችሁ፣ ግድ የለም ግድ የለም። አንድ ቃል at least አንብባችሁ ዋሉ። እስቲ አንድ ቃል ስጡት። እኔ እንደዚህ ሆኜ አውቃለሁ። በፊት አይገባኝም፣ ዝም ብዬ ነው ማነበው፣ ዝም ብዬ አነብ ነበር። የሆነ ጊዜ ግን ከሰዎች ጋር ማውራት ስጀምር የሆነ ጥቅስ ሳወጣ የሆነ ቃል ሳወጣ ለራሴ የት ነው ያወቅኩት እነኝህን ቃል? በእውነት ተገረምኩኝ። እናንተ normal ይመስላችኋል እንጂ deposit እየተደረጉ ነው፣ እየተቀመጡ ነው እነዛ ነገሮች። ልክ በሚያስፈልገው ጋር የምትመነዝሩት እሱን ቃል እንግዲህ አስቡት። ጌታ ኢየሱስ ራሱ መንፈስ በዲያብሎስ እንዲፈተን ወደ ምድረ በዳ ወሰደው ይላል። እናንተ ስትፈተኑ መከራ የበዛ ነው የምትሉት። መንፈስ ቅዱስ ራሱ ነው ኢየሱስን እንዲፈተን የወሰደው።
ልክ ከወሰደው በኋላ ግን ጌታ የሄደበት ምሳሌ ሁሉ እናንተ እንድትኖሩበት የተፈለገው መንገድ ነው። እንደዚህ አለ፣ እንደዚህ ተብሎ ተጽፏል ሲለው እንደዚህም ተብሎ ተጽፏል ይለዋል። ከሌለ የቱን ነው አውጥታችሁ የምትመልሱለት? ለዛ ነው የእግዚአብሔርን ቃል በውስጣችሁ ቃሉ በሙላት ይኑርባችሁ ተብሎ የተጻፈው ለዛ ነው። ምክንያቱም ቃሉ ነው ህይወትን የሚገልጥላችሁ፣ ቃሉ ነው ኃይልን የሚሰጣችሁ። ነፍሳችሁ ውጤትን የሚሰጣችሁ ባሰለጠናችሁት ልክ ነው። ነፍሳችሁን ማስገዛት ካለመዳችሁ ነፍስ ውስጥ ጥፋት ነው ያለው ሁል ጊዜ። ምን አይነት ጥፋት እንዳለ ላሳያችሁ ምሳሌ ላይ። ኢየሱስ ጌታ ነው። ሃሌሉያ። ነፍሳችሁን ማለማመድ አለባችሁ ስላችሁ ነፍሳችሁ የስጋችሁን ነገር ከሆነ adapt ያደረጋችሁ ታጠፋችኋለች። ምክንያቱም ልምምድ ስለሆነ ያው ኃጢአት joy የምትሉት ነገር ሁሉ የምትለማመደው ነፍሳችሁ ነው። ውስጤ ውሃ ስትጠጡ ምንም ጥፋትም አድርጉ ውስጤ ረካ እንደዚህ ሆንኩ የምትለው ነፍሳችሁ ነው pleasure የምታገኝ። ስለዚህ ያ የተለማመደችውን ነገር ነው አምጡ አምጡ የሚላችሁ። ካላስገዛችሁት በስጋዊ እውቀት ከሆነ ያጠፋችኋል። ያው መዝሙር ላይ ላንብብላችሁ አንድ ቃል እንደዚህ ይላል። መዝሙር 84 ቁጥር 2 እንደዚህ ይላል፣ ነፍሴ የእግዚአብሔርን አደባባዮች ትወዳለች ይላል። ካስገዛችኋት ምን ያህል እንደምትገዛ ነው የምነግራችሁ። ነፍሴ ይላል። መጀመሪያ ላይ ዳዊት እንደዚህ ይላል፣ ነፍሴ ሆይ አታውኪኝ፣ ነፍሴ አትረብሽኝ፣ ወደ ሞት አትጎትችኝ፣ ወደ ጥፋት አትውሰጂኝ። ይሄ ነበረ ዝማሬው። ልክ ነፍሱን ካሰለጠናት በኋላ እንደዚህ ይላል፣ ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች፣ ልቤም ስጋዬም በሕያው አምላክ ደስ ተሰኘ። ስጋ ደስ ተሰኝቶ አያውቅም። ነፍሱ ግን ስለሰለጠነች ስጋው ግዴታ ይገዛል። ህይወትን የሚሰጣችሁ ነፍሳችሁ ውስጥ የተቀመጠ እውቀት ብቻ ነው። እሱ ነው የሚገለጠው። ምሳሌ ምዕራፍ 21 ቁጥር 23 እንደዚህ ይላል፣ አፍና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። ከምታዩት ነገር፣ ከምታወሩት ነገር፣ train ያደረጋችሁት ነገር ባወጣችሁ ቁጥር ጥፋትም ህይወትም የምትጎትቱት በዛ ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ነው የሚለው። እናንተ ውስጥ ልባችሁ ውስጥ እዚህ እውቀት ውስጥ የተጠራቀመው ነገር ምንድን ነው? ሞትና ህይወት በምላስ እጅ ነው ይላል አይደለ? የተጠራቀመው ነገር ነው የሚያወጣላችሁ። የሚወዷት ፍሬዋን ይበላሉ የሚለው ለዛ ነው። ቅድም በመቆጠር አይደለም በአመት አይደለም ብያቸዋለሁ። አንድ የእግዚአብሔር ሰው አለ Watchman Nee የሚባል፣ ስለ መንፈሳዊ ዓለም ሚስጥር በጣም ከገለጡ የእግዚአብሔር ሰዎች መካከል አንዱ እሱ ነው። Watchman Nee ይባላል። እንግዲህ ይሄ ሰውዬ በሀገሩ ከነበሩት ከሱ በፊት ብዙ ሰዎች አሉ። በጣም ብዙ ሰዎች ብዙ አመት ጌታን ያገለገሉ። ሰውየው ጌታን አውቆ በ3 ዓመት ውስጥ ነው ያን ሁሉ መጽሐፍ የጻፈው፣ ያን ሁሉ ታሪክ የገለጠው። Even መንፈሱን እያሰለጠነ እውቀት እያገኘ እየሄደ እንደነበረ የምታውቁት አንዳንድ ጊዜ spirit capacity እውቀቱ እየተለጠጠ ሲመጣ ለመጀመሪያ ጊዜ church ውስጥ አጋንንት manifest ሲያደርግ ደንግጦ ነበር። ሰው እያባረረው መስሎት ይሮጥ ነበር። አጋንንቱ manifest አድርጎ ሲሯሯጥ እሱ እየሸሸው ይሮጥ ነበር። ምንም አያውቅም ነበር። በዚህ ነፍስ ውስጥ ያለ ኃይል እየጠነከረ ሲመጣ ነው እሱ ያ ነገር manifest እያደረገለት የነበር። አንዳንድ ጊዜ እውቀትም ቆይታም አይደለም የምላችሁ ለዛ ነው። ነፍሳችሁ ውስጥ ያለ መንፈሳዊ እውነት ብቻ ነው ኃይልን የሚገልጥላችሁ። እስቲ አሜን በሉ። ነፍሳችሁ በመንፈሳዊ እውቀት እንድታድግ ባረኳችሁ።
አሜን።
እናንተ ራሳችሁን ሁል ጊዜ ካላሰለጠናችሁ፣ emotion ን ከውስጣችሁ ካላወጣችሁ፣ ራሳችሁን በዲሲፕሊን ካላሰለጠናችሁ ጥፋት ነው የሚጎትትባችሁ። ራሳችሁን ነፍሳችሁ የሆነ እውቀት ካገኘች ሁል ጊዜ የምትመራው በዛ እውቀት ብቻ ነው። ልጆች አማርኛ ሌላ ቋንቋ የሚያወሩት እኮ ነፍሳቸው train ያደረገችው እውቀት ነው። ራሳችሁን አሰልጥኑ አለማምዱ ሲባል ያለማመዳችሁትን ነገር ነው የምትሆኑት። አንዳንድ ጊዜ እነዚህ ነቢያት፣ እነዚህ አገልጋዮች እንደዚህ ይላሉ ዝም ብለው እንደዛ አይነት የሚል ሰው ነው እየገደላችሁ ያለው። ራሳችሁን አስተምሩ አሰልጥኑ ስንል መንፈሳዊ እውነት ስለሆነ ነው። ተነስታችሁ አሁን ለምሳሌ ቤት መግዛት ትፈልጋላችሁ? አዎ፣ ሄዳችሁ ጠይቁ፣ እወቁ፣ ጎትቱት ነገሩን ስትባሉ እውቀት ሲጎተት ነው ያ ነገር በረከቱ አብሮ የሚጎተተው። እናንተ ቃሉን እንፍቃለን እንዴ? ኢየሱስን ባለጠግነት ሰጥቷል ካለ ሰጥቷል ነው። ይሄንን እንፍቀዋለን እንዴ? መጽሐፍ ቅዱስ ያላችሁን ናችሁ። እሺ እናንተ የእናንተ ማንነት ይሄ የእግዚአብሔር ቃል ላይ ያለ እውነት ነው። ይሄ ቃል ያላችሁን ናችሁ። ይሄ ቃል ትሆናላችሁ ያላችሁን ሁሉ ትሆናላችሁ። አላችሁ ያላችሁ ሁሉ አላችሁ። ውሸት አይደለም እያወራ ያለው፣ እውነት ነው ይሄ ቃል። እስቲ እውነት ነው በሉ። ይሄ ቃል ደግሞ ከአሸናፊዎች ትበልጣላችሁ ብሏቸዋል። ይሄ ቃል ደግሞ ተባርኳችኋል ብሏቸዋል። እሱ በሱ ቁስል ተፈውሳችኋል ብሏቸዋል።
በሮች ይከፈታሉ ብሏቸዋል። ከእናንተ ጋር ነኝ ብሏቸዋል። አልተዋችሁም ብሏቸዋል። ከእጄ ማንም ሊወስዳችሁ አይችልም ብሏቸዋል። በበረከት ተባርካችኋል ብሏቸዋል። በአብ ቀኝ ተቀምጣችኋል ብሏቸዋል። የእግዚአብሔር ልጆች ናችሁ ብሏቸዋል። ይሄ ካላችሁ ናችሁ፣ በቃ ናችሁ፣ አለቀ። መንፈሳዊነት አይደለም ችግር፣ ምርጫችሁ ነው፣ መብታችሁ ነው። የምርጫ ጉዳይ ነው፣ ምርጫችሁ ነው። ጌታ ኢየሱስ ለምን ይመስላችኋል ያንን አይነ ስውር ከመንደር መካከል ይዞት ወጣ የሚለው? እዛው መፈወስ አይችልም? ወደዛ መንደር አትመለስ ያለው አስተሳሰብህን የሰጠ መንደርህ ነው፣ እሱ ነው blind እያደረገ ያለው። ምክንያቱም እዛ መንደር ላይ እንደዛ አይነት ነገር ስለሚወራ። እኔ እግዚአብሔር የማልጠብቅበት ቦታ አስገብቶኛል። ለዛ ነው ዳዊት እኮ ወላጆቹ ሁሉ እንደጠሉት ያውቃል። ከዛ እንደዚህ ያለ፣ ሳላውቅ ነፍሴን በከበረ ሰረገላ አገኘኋት አለ። ነፍሴ እዚህ ላይ አስቀመጠች። ለምን? ነፍሴ አምላኳን ትፈልጋለች፣ ወደ አንተ ተጠምታለች ብሏል። የተጠማው ያ እውቀት አምላኳ በክብር እንዳስቀመጣት ስለሚያውቅ ሳላውቅ ነፍሴ በከበረ ሰረገላ አስቀመጠችኝ። ነፍሳችሁ ነው በረከት የሚሰጣችሁ፣ ወደ እውነት የሚመራችሁ እናንተ ነፍሳችሁ ውስጥ ያለ እውቀት ነው። ለዛ እኮ ነው መጽሐፍ ቅዱስ ኃይለኛውን ሳያስሩ የኃይለኛውን ቤት አይበዘብዙም የሚል። ኃይለኛውን ከናቁ ብቻ ነው የሚበዘብዙት። እናንተን ሰው ንቋል ማለት የላካችሁን ንቋል፣ ባለቤታችሁን ንቋል ማለት ነው። ነፍሳችሁ በዛ እውቀት ስታሰለጥኗት የሚጎተተው ነገር እናንተ ውስጥ ባለው እውቀት ልክ ነው። አካሄዳችሁ፣ ሀብታችሁ፣ የምትገቡበት ስራ፣ የትኛውም ነገር የሚመጣው እናንተ ውስጥ ባለው እውቀት ልክ ነው። እግዚአብሔር ምስክሬ ነው። ትልቅ ሚስጥር ነው እየነገርኳችሁ ያለው። የተመረጣችሁ ትውልድ ናችሁ ሲላችሁ እኮ መላእክት እንዲያገለግሏችሁ የተሰጣችሁ ሰዎች ናችሁ። እንዴት ታዲያ የእናንተ ነገር ተራ ሊሆን ይችላል? በጌታ በኢየሱስ ስም እናገራለሁ። ከተራ ህይወት እንድትወጡ ተናገርኩኝ። ከተራነት ህይወት እንድትወጡ ተናገርኩ። ቃል እኮ ሲናገር ከእጄ ማንም ሊነጥቃችሁ አይችልም ነው የሚለው። ማን ወንድ ነው ከእግዚአብሔር እጅ ፈልቅቆ የሚያወጣችሁ? እናንተ አይደለም እኮ፣ እሱ ነው የያዛችሁ። ማን ነው ፈልቅቆ ሊያወጣችሁ የሚችለው? ከሱ እጅ ሊያወጣችሁ የሚችል ብቸኛ አንድ ነገር አለ፣ ያላችሁ እውቀት። በቃ አለቀ። ስለ ራሳችሁ ያላችሁ እውቀት። አንዳንድ ጊዜ ስለ እግዚአብሔር ስላለን እውቀት ብቻ አይደለም የጠፋ ነው። እግዚአብሔር ስለኛ የሚያውቀውን እውቀት ባለማወቅ ራሱ ነው የምንጠፋው። ምን አድርጎልናል? ምንድነን እኛ? መጽሐፍ ቅዱስ እኮ ስለ እናንተ ስለተሰጠው ጸጋ ይላል። ያለፉት ነቢያት እየፈለጉ ይመረምሩ ነበር ይላል። እንዴትና ቤት ባለ ዘመን ነው የሚገለጠው ይሄ ነገር ብለው፣ ከዛ በዚህም ይላል እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው ይላል። ይሄንንም ነገር መላእክቱ እንኳን ሊያዩት ይመኛሉ ይላል። እናንተ እኮ መላእክት የሚመኘው ነገር ነው የተሰጣችሁ። የከበረ ነገር ነው ያላችሁ። እስቲ እኔ የከበረ ነገር ነው ያለኝ በሉ።
ነገር ነው ያለኝ።
እኔ የከበረ ነገር ነው ያለኝ በሉ።
እኔ የከበረ ነገር
ነገሮቻችሁ ሁሉ እንዲከብሩ ተናገርኩኝ።
አሜን።
እንዲከብዱ ተናገርኩኝ።
አሜን።
ክብደታችሁ እንዲጨምር ተናገርኩ።
አሜን።
በኢየሱስ ስም ተናገርኩኝ።